ሰላም ሰላም፣ ውድና የተወደዳችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትበልልኝ። እንዴት ቆያችሁ? እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ ማለት ነው። እና ለቤት አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑልኝ እላችኋለሁ ውድ ቤተሰቦቼ። እንግዲህ ዛሬ አብርሽ page ላይ አዲስ ቪዲዮ ተለቋል። ያው አዲሱን ቪዲዮ ሄርሜላ ነች ማለት ነው። አብርሽን ተዝናና፣ ከአገር ወጥተ ከኢትዮጵያ ወጥተክ ተዝናና ብላ እንግዲህ የአየር ትኬት፣ የሆቴል booking ሁሉንም ጨርሻለሁ፣ ተዝናና ብላለች። Wow! እና ምን ትላላችሁ እናንተ? ሀሳብ አስተያየታችሁን እስቲ comment ላይ አስቀምጡልኝ ማለት ነው ውድ ቤተሰቦቼ። እና በጣም የሚገርም ሀሳብ ነው። በጣም ምገርም በቃ ያልተጠበቀ ሀሳብ ነው። እንግዲህ አብርሃም በዚህ ጊዜ ላይ እንግዲህ አብርሃም አብርሽን ሳላደንቆ አላልፍም። ዛሬ ቁርጥ ያለ ውሳኔ ነው የወሰነው። እኔ በዚህ ጊዜ ላይ መዝናናትም ሆነ ምንም ነገር ማድረግ አልፈልግም አላት። ቁርጥ ቁርጡን ማለት ነው። እናም እሺ ጓደኛ እንሁን እንዴ። እኔ የሚገርመኝ ነገር ማለት ነው የእሷ እኔ የገረመኝ ነገር ወንድም ሴትም ጓደኛ የለኝም አንተ ጓደኛ ሁንል እንዴ። አንቺ ከዚህ በፊት ወንድም ሴትም ጓደኛ ከሌለሽ አብርሃምን ዛሬ አስበሹ ጓደኛ ልታረጊ የመጠሽበት ምክንያት ምንድን ነው? መስፈርቱ ምንድን ነው? የኔ ጥያቄ ነው ይሄ። እስቲ እናንተም ጠይቁልኝ። ከዚህ በፊት ጓደኛ ለምን የለሽም? አሁን ደግሞ አብርሃምን ጓደኛ ለማድረግ ለምን ፈለግሽ? አዎ አብርሃም ጥሩ ሰው ነው፣ ትዕግስተኛ ነው፣ የዋህ ነው፣ ትሁት ነው፣ ለሰው የሚያስብ ሰው ነው። ይሁንም እንጂ ከዚህ በፊት ጓደኛ ከሌለሽ እሱን ጓደኛ ለማድረግ ማሰብሽ ምንድን ነው? ያውም በዚህ ሰዓት ላይ ከአንዱ ነገር ሳይወጣ ሌላ ነገር ልጨምርበት መምጣትሽ ይሄ ትክክል ነው ብዬ አላስብም። Already ይሄ ልጅ በትዳር ውስጥ ያለ ልጅ ነው። ትዳር ይዞ ያለ ነው። ያውም ልጅ አለው እንጂ እና አንቺ እንዴት ልታስቢ ትችያለሽ? አንቺ ሴት አይደለሽ? እጁ ላይ ቀለበት አለ፣ እያየሹ ነው እንዴ? እንዴት ባለትዳር ወንድ ጓደኛ እንዲሆንሽ መረጥሽ? ወይስ አንቺም ባለትዳር ነሽ? ይሄ ነገር ጥያቄ ነው ለሷ ማለት ነው። እና ውድ ቤተሰቦች እናንተም ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስታውቁልኝ ማለት ነው። እንግዲህ አብርሽ ዛሬ በጣም አድንቄዋለሁ፣ በጣም በጣም ማለት ነው። እና ባለትዳር ወንድ ከመሆኑ አንጻር ይህንን ነገር ሁሉ ማድረግም አይጠበቅብሽም፣ እናም እንድታደርግም አልፈልግም፣ ሊወጣም አልፈልግም ብሏል። እንግዲህ እሷ በአንዴ ሮጣ ነው ማለት ነው እየሳመችው፣ ጉንጩን ሳመች፣ አምሮብሃል ምናምን ምናምን። ወይኔ እኛ ሴቶች እንዶ ለምንድን ነው አንዳንድ ጊዜ ቀለል ብለን የምንታየው? ለምን ይሆን እኔ አላቅም። የምሬን ነው የምላችሁ። በጣም ነው የሚያናድደኝ። የምር በጣም ያናድዳል። እንዴ አታቂም እንዴ? ልጅቷ እኮ እርጉዝ ናት፣ ባለትዳር ነው ልጁ። ምንድን ነው ሀሳባችሁ እናንተ ሴቶች እንዴ? ምንድን አሁን ይሄ ልጅ ሴት ነገ ከነገ ወዲያ ሴት እንዳይቀርብ ነው የምታረጉት ማለት ነው። እውነት ከዚህ በኋላ አብርሽ እንጃ ድፍረት ኖሮት ሴት ይቀርባል ከሴት ጋር እንትን ይሆናል ማለት ራሱ በጣም ከባድ ነው። የምሬን ነው የምላችሁ። እንዴ በጣም ነው የሚያስጠላው፣ በጣም ነው የሚገርመው። እንደዚህ መሆን የለባትም። የምሬን ነው የምላችሁ። አንዳንድ ሰዎች comment ላይ በቃ እኔ ወድጃታለሁ እንዴ እናንተ ስለወደዳችሁ የግዴታ አብርሃሙ መውደድ አለበት እንዴ? እንዴ እንደዚህ ሆኛለሁ እንደዚህ ሆኛለሁ ምናምን እንደሱ አይደለም ማለት ያለባችሁ። አንቺ ከሱ ራቂ ነው ማለት ያለባችሁ። ይሄ ልጅ ችግሩን እንዲፈታ፣ ያለበትን ችግር እንዲፈታ፣ ያለበትን ችግር አቅሎ እንዲመጣ ምንድን ነው ማለት ያለባችሁ እናንተ ማለት ነው። አንቺ ከሱ ራቂ፣ እሱ ችግር ውስጥ ነው ያለውን የመጀመሪያውን ችግር ጨርሶ ነፃ መሆንበት መንገድ ነፃ ሆኖ ሲመጣ ነው እውነትም ወድጄሻለሁ፣ ጥሩ ልጅ ነሽ፣ አተሳሰብሽ ምናምን ጥሩ ነው ማለት ራሱ የምትችሉት ማለት ነው። የምሬን ነው የምላችሁ። በቃ ሄዳችሁ እስቲ አብርሽ page ላይ ገብታችሁ comment አንብቡ። እንዴ ምን ሆናችኋል ሰዎች? እንዴ ምን ሆናችኋል? ኧረ ተው ግን፣ ኧረ ተው። ለሰው ልጅ እያሰባችሁ መሆን አለበት ይሄ ነገር ማለት ነው።
ማሰብ አለባችሁ። ዝም ብላችሁ አይደለም እንትን ማለት ያለባችሁ። የምር ይሄ ልጅ አሁን ትላንት ልጅቷ ምን አይነት ውስጥ አለች? ባለትዳር ነው፣ እጁ ላይ ቀለበት አለ። እኔ እንደዚህ አይነት ድፍረት እውነት ከሴት ልጅ አልጠብቅም። የምር እንደውም የሚያምርበት ራሱ አብርሽ ብጠይቅ ያምርባታል። እሷ ምን አስቸኮላት? ምንም የሚያስቸኩል ነገር የለም። ሰው እግዚአብሔር ባላ ነው የሚኖረው። እንደዚህ ጓደኛ ይሁንልኝ፣ እንደዚህ ይሁንልኝ፣ የሴት ጓደኛ የለኝም የወንድ እና ዛሬ አንቺ ከዚህ በፊት የወንድ ጓደኛ ከሌለሽ እኮ የኔ እናት ዛሬ መጥተሽ አብርሽን ጓደኛ ሁን ማለት እኔ ትክክል አይመስለኝም። እኔ ትክክል ነው ብዬ አልጠብቅም። የምሬን ነው ምላችሁ፣ ትክክል አይደለም። ሴት ልጅ በዚህ ልክ መቅለል የለባትም። ሴትነቷን ማክበርና መውደድ አስፈላጊ ነው ብዬ አስባለሁ። ይሄ ጥያቄ መቅረብ ያለበት ከአብርሽ ቢሆን አሪፍ ነበረ። ከአንቺ ሲሆን ራስሽን ዝቅ እንዳደረግሽ ነው የሚቆጠረው። ሴትነትሽን ዝቅ እንዳደረግሽ ነው የሚቆጠረው እንጂ በሴትነትሽ እንደምትኮሪ ምናምን ነገር ተብሎ አይታሰብም። እኔ እንደ ራሴ ሴት ከመሆኔ አንጻር እንደዚህ ነው የማስበው፣ እንደዚህ ነው የማስበው። ለአንድ ወንድ ልጅ እኔ ከፍዬ እኔ እንደዚህ አድርገን ለምን ምን ነው እንዴ ለምን ታብለው እንደዚህ አይነት ሴት ጥሩ አይደለም። ሴት ሆናችሁ ሴትነታችሁን ወዳችሁ አክብራችሁ ነው መኖር ያለባችሁ እንጂ ሴትነታችሁን እያቀለላችሁ እያወረዳችሁ፣ የምርን ነው ምላችሁ እህቶቼ፣ ማውረድ የለባችሁም። ሴትነታችሁን አክብሩት፣ ሴትነታችሁን ውደዱት። በቃ ምንም ልትሆኑ ትችላላችሁ። ቆንጆ አይደለም ስዕል እንኳን ልትሆኑ ትችላላችሁ። እና እንደዛም ደግሞ በጣም እንትን ያለ ቆንጅና የሌላችሁም ልትሆኑ ትችላላችሁ። የትኛውም ቦታ ላይ በሴትነታችሁና በክብራችሁ መደራደር የለባችሁም። ሴትነታችሁንም ደግሞ ማውረድ የለባችሁም ብዬ ነው እኔ እንደ ራሴ የሚያስበውም የሚመክረውም ማለት ነው። እና ዛሬ እቺ ልጅ ባደረገችው ነገር ላይ እኔ ምንም የሚደሰትበት ምንም እንትን የለኝም። አብርሽን ግን ለሰጣት ምላሽ እኔ አብርሽን አድንቄዋለሁ። እንደ ወንድነቱ እንደ ባለትዳር መሆኑ መጠን አብርሽን አድንቄያለሁ። እነሱም እነ አቤላም ብሩክም ቢሆን እንደዚህ አይነት እንትን መቀበል አልነበረባቸውም። ለምን okay፣ ባለፈው 400K ስለገባ ስለምትወደው ስለምትከታተለው ስለምታደንቀው 400K ን አከበረች። Okay ጥሩ ነው። ይሄ ደግሞ ሊሆን አይችልም። ይሄ መሆን የለበትም። እንደዚህ አይነት ነገር ማድረግም የለበትም። እንደ ራሴ እሷ እንደ ሴትነቷ እንደዚህ አይነት ነገር ማድረግ የለባትም ብዬ ነው ማስበው።
እኔስ ፈራሁ እንጃ ልቤ ዘጋ ሲከተሉ ከቆላ እስከ ደጋ በውበት ስንቱን የማረክ የኔ ጀግና ሁሉን የታደልክ ቢያገናኝም ሰውን እህል ውሃ እንዴት ልሁን እኔ ያንተ ደሃ።
ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ ያው ለዛ ነው።
እኔ እዚህ ጋር ጥያቄ አድርጌ ላነሳ የወደድኩት ከዚህ በፊት ጓደኛ ከሌለሽ አሁን ጓደኛ እንዲኖርሽ ለምን ትፈልጊያለሽ? አብርሃም እንኳን በዚህ ሰዓት ላይ ከዚህ በፊት ጓደኛ ነበረው። አሁን ከዚህ በኋላ ጓደኛ እንዲኖር የሚፈልግ አይመስለኝም። ከፊቱም ከአስተያየቱም ካለበት አብርሃም ድሮ ከሰው ጋር ሲገናኝ እንደዚህ አይነት ሰው አልነበረም። በሚዲያ ስናውቀው በጣም ፈገግታ ደስተኛ ነበረ። እንግዲህ አንቺ ለምን ፈለግሽ? በዚህ ልክ ለምን ፈለግሽ? ለምን በዚህ ልክ አንቺ መጀመሪያ ጓደኛ ከሌለሽ አሁን ዛሬ አብርሃምን ጓደኛ ለማድረግ ምን ለምን አስፈለገ? ለምን ፈልገሽ መጣሽ? እኔ ያልገባኝ ያልተመለሰልኝ ይሄ ነገር ነው። የምሬን ነው ምላችሁ። እስቲ ውድ ቤተሰቦቼ እናንተም ሀሳብ አስተያየታችሁን በ comment ኦቻችሁ ላይ አስቀምጡልኝ። Like፣ share፣ subscribe እያረጋችሁ አበረታቱኝ ይላችኋለሁ። ውድ የአገሬ ልጆች፣ ውድ የመዳም ቅመሞች እስቲ አበረታቱኝ። ሴትነታችሁን የምትወዱ ጀግና ጀግና የሆናችሁ ሴቶች አላችሁ ማለት ነው።
በጣም መቀራረብ ፈልጋለሁ። አውቃለሁ፣ አሁን ያለበትን ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም እና
ሰላም ሰላም ቤተሰቦች እንዴት ናችሁ?
እኔ ያልገባኝ ውድ ቤተሰቦች እዚህ ጋር ማለት የሚፈልገው ነገ ላይ ከሩታ ጋር ያለ ነገር ተስተካክሎ ይሄ ልጅ ከተመለሰ በኋላ ሩታ ባለቤቱ ነች እና በዛ ሰዓት አንቺ የግዴታ በዛ ሰዓት ላይ ጓደኛሽ ሊሆን አይችልም። ሩታ ወደ እሱ ከተመለሰች ትዳራቸው ተስተካክለው ነገሮች ሁሉ ተስተካክሎ ሩታ ወደ ቤቷ ከተመለሰች አብርሽ እኮ ከአንቺ ጋር ጊዜ ሊያሳልፍ አይችልም። እንደ ጓደኛና ስትይ ሲከፋሽም ምን ስልሽም ያው ጓደኛ የሚኖረው እኮ ለዛ ለዛ ነው አይደለ? ስትደሰቱም ሲከፋችሁም ስትደሰቱም ቀርባችሁ ለማውራት፣ ለማወያያት፣ ለመብላት፣ ለመጠጣት፣ ለመሳቅ ነው። እንደዛ አይነት case ውስጥ አሁን አብርሽ ነገ ትዳሩ ተስተካክሎ ሁሉም ነገር ተስተካክሎ ተመቻችቶለት ሲሆን በዛ ሰዓት ላይ እንዴት ነው ለአንቺ ጓደኛ ሊሆን የሚችለው? ይህንን ነገር ለምን አላሰብሽም አንቺ? ወይስ አንቺ አብርሃም እንደሚለያይ የምታቂ ነገር አለ ወይስ የተረዳሽው የምታውቂያቸው ነገሮች አሉ? ይሄ አሁን ለእኔ በጣም ጥያቄ ነው። እስቲ አብርሽ መጥተው ምን ምላሽ ሰጠ የሚለውን ነገር በትንሹ እንስማና ሀሳብ አስተያየት እንሰጣለን ማለት ነው። ውድ ቤተሰቦቼ እስከዛ ድረስ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ሀሳብ አስተያየቴ እየተመቻችሁ ብቻ subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። እስቲ አብርሽ መጥተው ምን አይነት ምላሽ ነው የሰጠው የሚለውን ነገር አብረን የምንመለከት ይሆናል።
እኛ ያለን እግዚአብሔር ይመስገን።
የ plane ትኬት፣ room፣ ምግብ፣ መጠጥ፣ እያንዳንዱን ነገር cover አድርጌ እንድትዝናና ለ15 ቀን ደስ እንዲል ካንተ ማለት ነው። ይሄን ይሄንን ነገር አስተካክዬልሃለሁ። አፍሪካ ውስጥ የፈለግከውን ሀገር ከኢትዮጵያ ውጪ ማለት ነው ትኬት አስተካክዬልሃለሁ። ያንን surprise እንግዲህ ትሆናለህ ብዬ አስባለሁ። አሁን ያለበት ሁኔታ ጥሩ ባይሆንም ይሄን surprise አዘጋጅቼልሃለሁ። ሄደክ ብትዝናና ያለውን ነገር ራስክን ነጻ ብታደርግ ደስ ይለኛል። ፓስፖርትክ፣ እንደዚህ መታወቂያዎች እንዳለ መረጃዎችክ አቤልና ብሩክን ጠይቂያቸው ተቀብያቸዋለሁ። የምትወስንበትን ቀን ወስንና ነገ ሄጄ ማስተካከል እችላለሁ። አንተ ብቻ ደስ ይበልክ።
ትንሽ ይከብዳል። የምሬን ስለሆነ።
አውቃለሁ ያለህበት ሁኔታ።
ከኢትዮጵያ መውጣት ፍላጎት የለኝም። መሄድ አልፈልግም።
እኔ እኮ አብሬክ ብሄድ አብሬክ ባሳልፍ እንዴት ነው አሁን ብቻህን ለመላክ አስቤ ሳይሆን ነገሮች ስላልተመቻቹልኝ ነው እንጂ አብሬክ ሄጄ ብዝናና ደስ ይለኛል።
ከአንቺም ጋር መሄድ አልፈልግም።
ደስ ያለኝ part ብኖር ቤተሰቦች አብርሽ እኔ አሁን መሄድ አልችልም ስላት እኔ እኮ ብቻዬን መሄድ አልፈልግም፣ ብቻዬን ሄጄ ተዝናንቼ ስለማላቅ መሄድ መዝናናት አልፈልግም፣ ከኢትዮጵያ መሄድ መውጣት አልፈልግም ስላት እኔ እኮ ከአንተ ጋር ብሄድ ደስ ይለኛል አለች። እኔ no፣ ከአንቺ ጋር መሄድ እኔ አልፈልግም፣ አንቺም እንድትሄጂ አይደለም ብሎ መለሰላት ማለት ነው። እና ሄርሜላ ግን ባትቾኪ ይሆናላ ለራስሽ የሆነ ቦታ ብትሰጪው ደስ ይላል። ከዛ ይሄንን ነገሮች ከምታመጪ እሱ ካለበት ነገር እውነት ጓደኛ እንዲሆንሽ ጓደኛ መሆን ከፈለግሽ፣ እውነት የአብርሃም ጥሩነት ካስደሰተሽ አንቺ ማድረግ የነበረብሽ ከሩታ ጋር አብሮ አንድ ሆኖ የሚኖርበትን ሁኔታ ነበረ ማስተካከል የነበረብሽ እንጂ እንደዚህ አይነት ነገር ጭራሽ ከሷ ርቆ እንዲሄድ ምናምን እንደዚህ ማሰብ አልነበረብሽም። እንደዚህ ማሰብሽ እኮ ለራስሽ በሮችንና ደጆችን ማስተካከል ይመስለኛል። አንቺ የእውነት የምር ጓደኛ መሆን ከፈለግሽ ራሱ በቃ ለአብርሽ ማድረግ ያለበት እሱ የሚፈልገው ከሩታ ጋር አንድ ሆኖ መኖር ነው የሚፈልገው። ያንን መንገድ ነበረ ማመቻቻት የነበረብሽ እንጂ እሱ ከሀገር እንዲወጣ እንዲዝናና ምናምን አልነበረም ማሰብ የነበረብሽ። እኔ እንደዛ ብዬ ነው የሚያስበው። ውድ ቤተሰቦቼ እናንተም ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡ። እኔም ደግሞ ሀሳቤን አስቀምጫለሁ ማለት ነው። እንግዲህ like፣ share፣ subscribe እያደረጋችሁ እኛ አበረታቱኝ። እንዲሁም ደግሞ የሚለቃቸው ቪዲዮዎች ወደ እናንተ እንዲደርሱላችሁ የደውል ምልክቷን እየነካችሁ ቤተሰብ ሁኑ እላችኋለሁ። እንግዲህ ቤተሰቦች መልካም ቆይታ እንዲሆነላችሁ ይመኝላችኋለሁ። አብርሽዬ አደንቃሃለሁ። በርታ። እንግዲህ ያለብህን ችግር ሁሉ እግዚአብሔር ካለብህ ችግር ሁሉ ያውጣክ፣ መፍትሄ ይሁንልህ እላለሁ። እንግዲህ ቤተሰቦቼ መልካም ቆይታ ይሁንላችሁ። በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ወዳችኋለሁ።